አይ ንጉስ፣ እንደዚህ የምትል ሰው ነህ እንዴ አንተ?
የኔ ውድና ተናፋቂ ባል፣ እንኳን ለሁለተኛ ዓመት የጋብቻ በዓላችን በሰላም አደረሰን።
ያገባን ሴት ምርጧ ጓደኛዬ ናት። እንኳን ደስ አላችሁ።
አዎ እውነቷን ነው። እንደ ቀልድ 2 ዓመት ሆናችሁ እኮ ሄዱ። አንቺም ያገባሽው በጣም ምርጡን ጓደኛዬ ነው። ይኸውልሽ ንጉስ ማለት ነው በቃ ንጉስን ያገባሽው ማለት እንደ ቀልድ ገነት ገባሽ ማለት ነው። በጣም ጥሩ ሰው።
ቆይ አንተ ዛሬ ደግሞ ስለምን ትዳር ነው የምታወራ? እስቲ ዛሬ የደስታቸው ቀን ነው።
አይደል? እኔና አንቺ ቤት እናወራለን። እሺ እናንተ ተደሰቱ።
አመሰግናለሁ ኤዱዬ። እስከ ህይወት ፍጻሜ ድረስ አልለየሽም። ዘውትር አፈቅርሻለሁ።
እኔም በጣም አፈቅርሃለሁ።
ውይ ምንድን ነው እንደ ጅብላ ተገተረሽ የምታይው? እስኪ ቢላ እንኳን አምጪ፣ ተፍ ተፍ በይ እስኪ። ኧረ እንደው ወይኔ ቁጭ በሉ እስኪ በእናትህ። እንደ ቀልድ እንደ ቀልድ ለእኔ ቢላ ለኬኩ ነው ያልኩሽ አንቺ። በጣም ደስ የሚል። እስኪ አታፍጪ፣ ሳህን ሄደሽ አምጪ።
የኔ ቆንጆ።
ወይ።
የኔ ሁሌ አዲስ፣ በጣም ነው የምወድሽ።
እኔም በጣም ነው የምወድ።
ምን እንደሚገርመኝ ታውቂያለሽ?
ምንድን ነው የሚገርመው?
2 ዓመት ሙሉ በፍቅር አብረን እየኖርን 2 ቀን ያህል የኖርን እንኳን አይመስለኝም።
አየህ አይደል፣ ጥሩና አስደሳች ጊዜያቶች ሳታስባቸው ነው የሚሄዱት። መጥፎና አጨቃጫቂ ቀናቶች ግን የምጥ ያህል ነው የሚረዝሙት። አይደለም አንድ ዓመት አንድ ሌሊት ዳገት ሆኖ አልነጋ ይልሃል።
እሺ፣ አሁን ቀጣይ እቅዳችን ምንድን ነው?
ቀጣይ እቅዳችን?
አዎ።
ቀጣይ እቅዳችንማ ልጅ መውለድ።
ልጅ መውለድ፣ ልጅ መውለድ።
እንዴ ማለት ቁርስ እየሰራሁ ነው። መቼም ሳትበላ ልትሄድ ባልሆነ።
እንዴ እንቅልፍ ጥሎኝ እኮ በጣም ረፍዶ መሄድ አለብኝ።
ቢሆንም ሳትበላ አትሄድ።
ቢሮ ሰዎች ይቀጥላሉ። ያልሰራሁት ብዙ ስራ አለ። እሱን ልጨርስ። እሺ፣ ባይሆን ውጪ ቁርስ ይበላል።
ምን ውጭ እንዳትበላ ያመሃል ስልህ እሺ ብለህ ቃል ገብተህልኝ አልነበር እንዴ?
ለዛሬ ብቻ፣ ለዛሬ ብቻ። እሺ፣ ከዚህ በኋላ ውጭ አልበላም።
እኮ እሺ፣ ቆይ ላቅርብልህ። አንድ ደቂቃ።
በቃ የዛሬ ብቻ ውጭ። ቻው ቻው።
እሺ፣ ይኸውልህ ስማኝ፣ ውጭ እንዳትበላ።
እሺ።
አንተ ምን አለብህ አስብ። የአንተ ትዳር ገነት ውስጥ፣ የኔ ደግሞ ሲኦል ውስጥ።
አንተ ደግሞ ማካበድ ትወዳለህ። ምን ሆነህ ነው እሺ አሁን እንደዚህ የምታማርር?
አካበር ካልከኝ ስማ፣ የኔ ነገር ይስጥህ እንዳለለ እርግማን ነው የሚሆንብህ። ምን ከእርግማን በላይ ነው የሚሆንብህ።
እኔ ዘቢባን ጠንቅቄ አውቃታለሁ። ጥሩ ሚስት ነች። እሷ ምንም አላደረገችም። አንተ ነህ በዚህ ምላስ እንደዚህ አንገብግበህ የምታማርራት።
ምላሴንማ በደንብ ታውቀዋለህ። ስንቱን ወንደላጤ ባለትዳር፣ ስንቱን የቀዘቀዘ ቤት እንዲሞቅ፣ ስንቱን መሀን ልጅ በልጅ እንዲሆን ያደረገ ምላስ ነው። በደንብ ታውቀዋለህ እሱንማ።
ታዲያ ምን ዋጋ አለው የሰው ትዳር እያሞቁ የራስን ማቀዝቀዝ? የራስ ትዳር ላይ በደንብ መስራት ነው። የራስን ነው መንከባከብ፣ መነጋገርና በግልጽ ሁኔታ ችግሮችን መፍታት።
ስማ፣ እንደ እኔ ቻይ ሰው የለም። እሺ ስማ፣ እንደ እኔ አይነት ሰው ዓለም ውስጥ አምስት ብቻ ነው ያለው። የኔን ነገር ይስጥህ እንዳለለ ይኸውልህ፣ ያለምንም ትራንስፖርት በጋና አድርገህ፣ በጋቦን አድርገህ፣ ይሄኔ ታንዛኒያ ወይ የሆነ አንዱ አፍሪካ ሀገር ነበር የምትሆነው። እሺ ሳቅ፣ አንተ ምን ሀሳብ አለብህ?
ጋቦን ሂደህ ታርፎ ታዲያ ይሄን ትዳር አትለቅም። ዘቢባ ዛመት እወቅበት። ሰላም በይኝ ሰሞኑን። ቆይ ምን አጠፋሁ?
ዝም በል እባክህ። ቆይ እንዴት አስችሎ ነው ቀኑን ሙሉ ሳትደውልልኝ ድምፄን ሳትሰማ የዋልከው?
ሄዱ በጣም ይቅርታ። ቢሮ በጣም customer በዝቶ ስለነበረ እነሱን ሳስተናግድ ነው። በዛ ላይ ደግሞ ያልጨረስኩት ስራ ነበር። እሱን ስጨርስ በጣም busy ሆኜ ነው። በጣም ይቅርታ። Hello፣ ማን ልበል? ተሳስተሻል። Hello የኔ እናት፣ ተሳስተሻል አልኩሽ እኮ። Hello፣ ተሳስተሻል፣ ተሳስተሻል የኔ እናት። ቆይ አንቺ ሴትዮ ከእኔ ምንድን ነው የምትፈልጊ? ለምንድን ነው የምትደውይልኝ? ለምን አትይኝም?
እንዴት አልደውልም? እኔ እኮ የምወድህና የምትወደኝ ሚስት ነኝ።
የእኔና የአንቺ ጉዳይ እኮ ከተዘጋ 3 ዓመት ሆኖታል። እኔና አንቺ ከዚህ በኋላ ባልና ሚስት አለ።
የተዘጋ መስሎ ከሆነ ተሳስተሃል። የእኔና የአንተ ባልና ሚስትነት አልተዘጋም።
ያምሻል እንዴ?
ቀጥሏል። አሁንም ይቀጥላል።
ለነገሩ ያምሻል። አንቺ ጤነኛ አይደለሽ። እንዴ እባክሽ የራስሽ ጉዳይ። እንዴ ተይኝ፣ ኑሮዬን ልኑር።
ነገ ወይም ከነገ ወዲያ ወደ ኢትዮጵያ እገባለሁ።
ቆይ ምንድን ነው የሆንከው? ለምን አትናገርም?
ምንም አልሆንኩም አልኩሽ እኮ ሄዱ። አንቺ አትጨነቂ።
የሆነ ስልክ ከተደወለልህ በኋላ እንዳለ ጸባይ ሁሉ ተቀያይሯል። ትርበተበታለህ። ቆይ ደውለው ምንድን ነው ያሉ? ለምን አትነግረኝም? አስጨነቅከኝ እኮ።
በስራ ጉዳይ ነው። ደንበኞቼ ናቸው። አንቺ አታስቢ፣ በቃ እኔ ሁሉንም እፈታዋለሁ።
እሺ፣ ቁርስ ትበላለህ?
አይ ልሂድ በቃ። የቢሮ ቁልፍ እኔ ጋር ነው ያዝኩት፣ እንዳላረፍድባቸው።
እሺ፣ ደህና ዋል።
ምን ነው እንደዚህ የምደነግጠው? ቆይ ስማ፣ ለሚያይ ሰው እኮ ሚስትህ ከአሜሪካ የምትመጣ ሲሆን አሜሪካ ድሮን የምትመታ ነው የምትመስለው።
እንዴት አልደነግጥ እንዴ?
ቆይ ይህቺ ሴትዮ ከ3 ዓመት በኋላ መጣ ምን አድርግ ነው የምትለኝ? እንዴ እንጋባለን ምናምን ነው እኮ የምትል። ደግሞ እኮ እርግጠኛ ነች።
አፏ ሞልታ እንደዚህ ያለች
እየነገርኩት።
ቆይ አንተ በእሷ እርግጠኛ መሆን አንተ ለምንድን ነው እንደዚህ የምትጨነቀው? ቆይ የሆነ የማይደበቀኝ ነገር አለ አንተ ሰውዬ።
ምን እደብቃለሁ? ሁሉን ነገር ታውቅ የለ እንዴ? ደግሞ ምንድን ነው የሚያስፈራ?
ቆይ እኔ የምለው ትዳራችሁ አልፈረሰም ነበር ነው ስትለያዩ?
ቆይ ይሄንን ስንቴ ነው የምነግርህ? ይህን ጉዳይ እኮ አስሬ ጠይቀኝ ነግሬሃለሁ። እንዴት እንደተለያየን እንዴት እንደሄደች እኮ በሙሉ ነግሬሃለሁ።
ነግረኸኛል። እሱማ ግን እንደው ነገሮችን ስደጋግማቸው ትንሽ ግራ እየገቡኝ ስለሆነ እኮ ነው። ይሄ መከረኛ ስልክ እያጨዋ ነው።
እሷ ነች።
ቆይ ሴትዮ ከአንተ ውጭ የምታውቀው ቤተሰብ የላትም እንዴ? ቆይ አንሰው እንሂድ።
እኔ እንጃ።
ጠዋት የሆነ ስልክ ከተደወለለት በኋላ ተቀያየረ።
ምን ሆነሻል አንቺ ደግሞ? በስራ ጉዳይ ተደውሎለት ይሆናል። አታካብጂም።
አላካበድኩም፣ ግን ንጉስ እንደዚህ ሲሆን አይቼው አላውቅም።
ምን ሆንክ ብለሽ አልጠየቅሽውም?
አዎ ጠይቄዋለሁ። በስራ ጉዳይ ነው ብሎኝ ሄደ። ለምን እንደሆነ ግን አላውቅም፣ አላመንኩትም።
ለማንኛውም አትጨነቂ አንቺ፣ ምንም ነገር ሳይፈጠር።
አላውቅም በምን ምክንያት እንደዚህ እንደተጨነቅኩ ምንም አውቀው ነገር የለም፣ ግን በጣም ጨንቆኛል።
አይሄዱ አንቺ እኮ ልትደሰቺ እንጂ ልትጨነቂ አይገባም።
እንዴ ለምንድን ነው የማልጨነቀው?
አንቺማ የሚገርም ባል አለሽ፣ እንደኔ አይደለሽ።
እንዴ ምን እያልሽ ነው? ያንቺስ ባል አይደለም እንዴ?
የኔማ ባል ባል አይደለም፣ አባል ለመሆን ራሱ ብቁ አይደለም። አቃጠለኝ እኮ እንደ እሳት ለበለበኝ።
እሱ ያንቺ ችግር ነው። የተቃጠልሽውም የተለበለብሽውም በራስሽ ድክመት ነው።
ማለት የምን ድክመት?
እሱ እሳት ሲሆን አንቺም እሳት ከምትሆኚ ውሃ ሆነሽ እሳቱን ማብረድ ትችይ ነበር።
ቆይ አንተ ደግሞ ምንድን ያስቆዝማል?
እንዴት አልቆዝም? አንዳንዴ እዚህ ችግርህን ልካፈል እንጂ።
አልፈልግም፣ አትካፈል።
እካፈልሃለሁ። ስማ ገንዘብ የምታገኝ እኮ ከመካፈል ወደኋላ አይደለም። ስለዚህ አንተ እኮ የምለው እንደዚህ አንዳንድ ጊዜ ነቃ ማትለው ቆይ
እኔ እኮ የገረመኝ ነገር ቆይ ማንን ተማምና ነው ደረቷን ነፍታ እኮ ነው የምታስፈራራኝ?
ስማ ደረት አይነፋም። እሺ ጡታም ነሽ ማለት ነው እቺ ሴትዮ አይደል?
የኔ ትዳር ሊፈርስ ነው፣ አንተ ታሾፋለህ አይደል?
አላሾኩም። ይኸውልህ በአንተ ትዳር ማለት ነው ልክ እንደ አሜሪካ ጣልቃ መግባት ያለብኝ እኔ ብቻ ነኝ። ስለዚህ ምን ነገር መጨነቅ የለብህም። እሺ
ገና ለገና ኤደንን አገናኘኋት ብለህ ይኸው 2 ዓመት ሙሉ አንተን ሳመሰግን ኖርኩ። ምን አድርግ ነው የምትለኝ?
ይኸውልህ ስማኝ፣ በዚህ ሰዓት ማለት ነው ሴት ልጅ ልክ እንደ ዳይኖሶር ከምድር በጠፋችበት ሰዓት፣ ወንድ ልጅ አሻንጉሊት አግብቶ በሚተኛበት ሰዓት፣ ዘመኑ እኮ በጣም ከፍቷል እኮ ብታይ።
ጨረስክ?
አልጨረስኩኝም። ደግሞ አንድ ነገር ልንገርህ፣ ኤደንን የመሰለ ሴት ለአንተ በማገናኘቴ ትዳር ውስጥ ገባ ሳይሆን ማለት ነው ገነት ውስጥ ገባ ብዬ ነው ማሰብ የምፈልገው። ገባህ?
አሁንስ አሰለቸኝ። ምን ላድርግ ከዚህ በላይ?
ስማኝ፣ ግርም ነው የሚለኝ እኮ አንተን ገነት ውስጥ አስገብቼ እኔ ወደ ሲኦል ስገባ እንደው ወንድሜ ምን ልርዳ ምን ላግዝህ አትለኝም አይደለ?
አይዞህ፣ አሁን በቅርቡ የኔም ትዳር ይፈርሳል። እኔም አንተን አብረን ሲኦል እንገባለን።
ስልክ እየጮኸ ነው።
እሷ ነች።
እና ምን ልታደርግ ነው? እንዴ አንሳዋ።
አንቺ ሴትዮ ምን ሆነሻል? ምን ልትሆኚ ነው የምትመጪው? ይኸውልሽ የኔን ትዳር አፈርሳለሁ ብለሽ አስበሽ ከሆነ ተሳስተሽ። የኔ ትዳር ፈጽሞ አይፈርስም። ይኸውልሽ ሴትዮ ይሄ አንቺ ቅዠት ነው። ቅዠትሽን ደግሞ እዛው ከራስሽ ጋር መቃዠት ትችያለሽ። እሺ እንዴ
መቀመጫው ጠፋባት። ለምንድን ነው የማትረጋጋው አንተ ሰውዬ?
እና ላይ
ወይ ደግሞ ቴሌ ሂድና ሴትዮ ለህይወት ታሰጋኛለች፣ ከዚህ በኋላ ስልኬ ላይ እንዳትደውል ብለህ ወይ አዘጋው ሂድና።
ቴሌ
አይ አንዱ የሚመች ቦታ ሂድ። አንተ ሰውዬ ያማል እንዴ? የራሱ እኮ አንተ ባንተ የተነሳ እኮ ግራ እየገባኝ እኮ ነው።
አሁን ብሰማ ምንድን ነው የምትለኝ? ራሱ ሄደ
ሊጋቡ የመጡ ሰዎችን እያፋታው ነው። ተው እንጂ አስብልኝ ለእኔ።
እንኳን ሰከርኩ፣ የሰከርኩ መሰለኝ።
እሺ አሁን ዝም ብለህ ግባና ተኛ።
የኔ ቁልፍ ይቅር።
ግባ፣ እሺ ግባ፣ ግባ።
ይቅርታ እሺ። ትንሽ እኮ ነው የጠጣው።
እሺ።
እሺ ይቅርታ።
እሺ፣ እሺ፣ ቀስ በል፣ ቀስ በል፣ ቀስ በል፣ ግባና ተኛ።
ይቅርታ።
እሺ ግባ፣ ግባ። ነገ እናወራለን። ግባ። ቀስ በል፣ ቀስ በል። አንተ ማንሳት ካልፈለግክ ስጠኝ፣ እኔ ላንሳው። ለምንድን ነው የማላነሳው? ቆይ ማናት? ምን ፈልጋ ነው በዚህ ጠዋት አንተ ጋር የምትደውለው?
ሄዱ፣ አሁን የደወለው ሰው ወንድ ይሁን ሴት ሳታውቂ እንደዚህ ማለት ተገቢ ነው?
እሺ ማንም ይሁን። ቆይ ምንድን ነው የተፈጠረው? ለምንድን ነው የማትነግረኝ?
በቃ ቀላል ችግር ነው፣ እኔ እፈታዋለሁ። አንቺ በቃ ሲጣ ሄዱዬ እባክሽ አታስጨንቂ።
ኧረ እኔ አልተጨነኩም፣ አንተን ግን አስጨነቅኩ አይደለ? እንደዛ ከሆነ እሺ ተወው።
ኧረ ሄዱ፣ ኧረ እባክሽ እኔ እኮ እንደሱ ማለት ፈልጌ እኮ አይደለም። ኧረ ሄዱዬ እባክሽ ተረጂ።
ስማ፣ ሴትዮ ዝም ብዬ ሳያት ምን ነው እሷ ሴትዮ ልክ እንደ አሜሪካ አየር ኃይል እንደው ያዙ ልቀቁኝ አለች። በአንዱ ሆነ አልኩ ነው የምትለው።
ኧረ እኔ ምን አውቃለሁ? ማታ ገብቼ ነው ያደርኩት። በአስቸኳይ ጠዋት ላገኝ እፈልጋለሁ እኮ የምትለኝ።
ቆይ አንተ ምን አልካት?
እስኪ ምከረኝ፣ ጨነቀኝ እኮ ምን ልበላት?
ለማን እንዴ ንጉስ፣ የሆነ ነገር ማድረግ አለብህ እንዴ? ይኸውልህ እኔ ዝም ብዬ ሳስባች ሴትዮ አመጣጧ ልክ እንደ ደንብ አስከባሪ ነው። በኋላ አንተንም ቤትህንም ሳታፈርስብህ የሆነ እርምጃ ብትወስድ ደስ ይለኛል።
ላግኛት ልሂድ እንዴ?
ላገኛት እና እንደዚህ ለብሰህ የምታገኛት አንተ ሰውዬ። ስማ፣ ኮራ ቀብረር ጀነን ማለት አለብህ። ቢያንስ እንኳን ንጉስ ተቀይሮ ብላ ማሰብ አለባት። ገባ
እንዴ? ለምን?
ምን ለምን አለው? ይሄ ልጅ በፊት ከኔ ጋር ሲኖር አንበሳ ሆኖ እየኖረ አሁን ሌላ ሰው አግብቶ አንበጣ ሆነ ከምትል ኮራ ብትል አየህ አመለካከቷም ይቀየራል።
ልክ ነህ። አየህ ጓደኛ ለዚህ ነው የሚጠቅም። ስለዚህ ልብስ ልቀይር ልሄድ።
ይኸውልህ ከቻልክ ይሄ የምን ቆዳ የማይታወቅ ጃኬትን አንደኛ አውልቅ። ሲቀጥል ደግሞ ከቻልክ ልክ እንደ እባብ ቆዳህን ብትቀይር ደስ ይለኛል።
ቆንጆ ሀሳብ ነው። አሁን ቤት ልሂድና ልብሴን ቀይሬ ላገኛት። ጓደኛ።
ያው ሄደን ሳትሰማ የሆኑ ነገሮችን አስተካክል ብዬ ነበር። ያው ሴትዮዋ መታ ያው ትዳርህን እንዳለ ምስቅልቅሉን ልታወጣልህ ነው።
እኔ ነኝ የተሳሳትኩት። ማታ ስልኬን ተሳስቼ እዛው ተቀምጦ ትቼው።
አሃ፣ አንተ ና ሁሉ ነገር ሄደን እንድታውቅ ያደረገው። ስማ፣ ቀጣይ ደግሞ ልጅቷን ቀጥረሃት ከሄደን ጋር ቁጭ አድርጋቸው እችኛዋ የድሮ ፍቅረኛ ነች፣ እችኛዋ ደግሞ አዲሷ ፍቅረኛ ነች፣ እስኪ አንዳንድ ነገር ተነጋገሩ ብለህ አገናኛቸው። እሱ ነው የቀረው።
እንደዚህ ትቀልዳለህ እንዴ? እኔ ማታ ወደ ቤት ስገባ ኤደን ብታይ ዝምታዋ እንዴት ያስፈራል መሰለህ። ጨነቀኝ። ከዛ በቃ ምንም አላስታውስም። ስልኩን ትቼ ሄድኩ። ይቺ ቀዥቃዣ ደወለች፣ አገኘችው፣ ተገናኙ።
እቺ ልጅማ የሆነ ነገር የተማመነችው ነገርማ ሳይኖር አይቀርም።
ምንድን ነው የተማመነችው?
እርግጠኛ ባትሆን እንዴት ባለትዳር የሆንከውን ሰውዬ ትዳርህን አፍርሰህ ከኔ ጋር ትጋባለህ? ደግሞ እኮ እንደምታገባ ደግሞ እርግጠኛ ነች እኮ። እና ይኸው ከጀርባ የሆነ ነገር የለም ብለህ ታስባለህ?
ቆይ ማንን ነው ወይስ ምንድን ነው ልትተማመን የምችለው ነገር?
እሱን አንተና እሷ ናችሁ የምታውቁት። ባይሆን አሁን ቀልዱ ቀልድ ነው። ልጅቷን በቁም ነገር ቀጥረሃት ከጀርባሽ ያለው ሰውዬ ማን ነው? ማንን ተማመነች ብለህ ብትጠይቃት ጥሩ ይመስለኛል።
አንቺ ሴትዮ ምንድን ነው አስሬ የምትደውይው? መጣሁ የተቀጣጠርንበት ሆቴል ጠብቂኝ አልኩሽ አይደል?
ለማንኛውም እኔ ልደርስ ነው።
ቆይ ስልክ ቁጥሬ እንዴት አገኘሽ? ማን ሰጠሽ? ማለቴ ውጭ አይደል እንዴ ነበርሽው?
አንተ የማታውቀው እሱ ግን የሚያውቅ አንድ ቁም ነገረኛ ሰው ነው ስልክህን የሰጠኝ።
ወይንሸት እባክሽ እኮ አብቅቷል። እኔ ደግሞ ባለትዳር ሆኛለሁ። ሌላ ህይወት ጀምሬያለሁ። እባክሽ ተረጂ።
ንጉስ፣ አንተ የራስህን ህይወት ጀምረሃል። እኔ ደግሞ ያላንተ ህይወት የለኝም። ሁሉንም ነገር እንደ አዲስ አበባ ለመጀመር ነው ወደዚህ የመጣሁት።
እንዴ ምን ማለት ነው እሱ? ያኔ እኮ ምርጫሽን መርጠሽ ስትሄጂ እኮ ደግመን እንደማንገናኝ ነው የተነጋገርነው። እንዴ 3 ዓመት ሙሉ የት ነበርሽ? መቼ ነው የፈለግሽኝ? እንዴ እኔ ደግሞ አንቺ ከጎዳሽ ጉዳት አገግሜ የራሴን ህይወት መኖር ጀምሬያለሁ። ተረጂኝ ነው እኮ የምልሽ።
ንጉስ፣ ለረጅም ዓመት ሳፈላልግ ነበረ። እኔ ማውቀው ስልክ ደግሞ አይሰራም። በተለያየ መንገድ ላፈላልግ ሞከርኩ፣ ግን አልቻልኩም። ንጉስ እመነኝ፣ እኔ አንተን እያልኩኝ የራሴን ህይወት አልጀመርኩም።
አቤት እንዴ አንቺ የራስሽን ህይወት መኖር እንደምትችይ የራስሽን ህይወት መርጠሽ ነው የሄድሽው አይደል እንዴ? እንዴ እኔ ደግሞ የራሴን ህይወት ልኑርበት። እንዴ ወንድሽ ተረጂኝ እንጂ እንዴ አሁን ከ3 ዓመት በኋላ መጥተሽ እንዴት ነው እንኑር የምትይ? እንዴ ምንድን ነው የምትይው?
ተጸጸትኩኛ፣ እንደ ጎዳህ ታወቀኝ። ያላንተ ፍቅር እኔ ባዶ ነኝ። ንጉስ፣ ሁሉንም ነገር ትተን እንደ አዲስ እንጀምር፣ አብረን እንሁን።
እንደ አዲስ ከአንተ ጋር ለመኖር ሴትዮ፣ እኔ ከ3 ዓመት በኋላ ከአንቺ ጋር ወደ ኋላ ተመልሼ የምኖረው ምንም አይነት ነገር የለም። አይገባሽም እንዴ?
ንጉስ፣ በጸባይ እየጠየኩህ ነው። እኔ እዚህ ሀገር የመጣሁት አንተን አግብቼ በሰላምና በፍቅር ለመኖር ነው።
እንዴ ምን ሆነሻል አንቺ ሴትዮ? እኔ የምወዳት የማፈቅራት ሚስት አለችኝ። አይገባሽም እንዴ?
እሱ አይመለከተኝም። አሁን እኔ ምልህን ብቻ ታደርጋለህ።
እያስፈራራሽኝ ነው እንዴ?
ለማስፈራራቱ ጊዜ ልስጥ። እስከዛ ድረስ በደንብ አስብበት። ነገ እንገናኛለን። እሺ የኔ ቆንጆ።
አይ ጥሩ ነው። ስጦታ ከሰጠችም አንድ ነገር ነው። የምር ጥሩ ሴት ነሽ ማለት ነው።
የምን ስጦታ ነው ሰጣችኝ?
እኔ ወደ ስጦታው ምን አላውቅም፣ ብቻ ነገር ሰጥታኛለች ስትል ሰምቻለሁ። ታዲያ ምን እንደሰጠችህ?
ማስጠንቀቂያ ነው የሰጠች።
ማስጠንቀቂያ? ቆይ ሴትዮ ግብጽ ነበረች እንዴ? ቆይ ምን አድርጋ ነው ማስጠንቀቂያ የምትሰጠው?
እኮ ጨነቀኝ። እዚህ የመጣሁትኝ አንተን አግብቼ ለመኖር ነው። ስለዚህ በአስቸኳይ ተጋብተን መኖር አለብኝ ብላ ማስጠንቀቂያ ሰጠች።
ቆይ አንተ ለምን አልነግራትም? እኔ ባለ ትዳር ነኝ፣ የተከበረ ትዳር ያለኝ፣ የምወዳት ባለቤት ያለኝ ሰው ነኝ። ለምን እንደው ብለህ
ወይ ጉድ! ነገርኳት እኮ ሁሉንም። እኔ ባለ ትዳር ነኝ፣ አግብቼ ነው የምኖር። እባክሽ ተይኝ፣ አትረብሽኝ ነው ያልኳት።
ትሰማኛለህ? ሄደን ሳታውቅ ይህንን ጉዳይ የሆነ ቦታ ላይ ማድረስ አለብን። አለዛ ከባድ ነገር ነው የሚፈጠረው።
ጨነቀኝ እኮ ምን ላድርግ?
ቆይ እኔ ግን ግራ የገባኝ ነገር እኔ አንተና የልጅቷ ነገር ግን ምንም አልተዋጠልኝም። የሆነ ነገር ሳትደብቁኝ አልቀሩም።
ምን የሆነ የተደበቀ ነገር ይኖረናል? እንዲህ ሁሉም ነገር ታውቂያለህ እንዴ አንተ?
እሱ ሁሉ ነገር አውቃለሁ። እና ቆይ ለምንድን ነው የልጅቷ ስም ሲነሳ ልክ እንደ ወባ የሚያንቀጠቅጥህ? ቆይ አንተ ለምን ልክ ልኳን ነግራት የማታባርራት? ወይ ደግሞ ከኔ ጋር ገናኘኝና እንዴት በስድብ ከላይ እስከታች ውጥር አድርጌ እንደምልካት እኔ ነኝ።
እና አሁን የጨነቀኝ ከኤደን ጋር እንዳይገናኙ ነው። ኤደን ይህን ነገር ከሰማች ደግሞ በጣም ከባድ ነው። በዛ ላይ ደግሞ ወይንሸት በጣም መጥፎ ሰው ነች። ኤደን ትጎዳታለች።
እስቲ ትሞክራታ። ስማ፣ እንደ በርበሬ ደልዘን እንደ ኳስ ጠልዘን ያለ plane ወደ መጣችበት ነው የምንልካት። እሺ እች መለስተኛ እኔ ምንም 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 አላማረኝ። እኔ ሰውቱን ምኑን ራሱ ኬት ነው ያመጣህብኝ?
ዱብ አለች። በሰላም የምኖረው ትዳሬን ብጥብጥ። በፊትም ሳልፈልግ ትታኝ ሄደች። አሁንም ደግሞ ሳልፈልጋት መጣች። ይኸው።
ምን ፈልገሽ ነው ባሌ ስልክ ላይ የምትደውይው? ቆይ አንቺ ማን ነሽ? አንቺ ሴት ለምን አትከበሪም? ሰሞኑን በተደጋጋሚ ባሌ ጋር እየደወልሽ እያስጨነቅሽ ነው። ከዚህ በኋላ ትደውይና ነግሬሻለሁ። እሺ?
ኤዱዬ፣ የሰማሽው ነገር እውነት አይደለም። ያለፈ ታሪክ ነው። ከ3 ዓመት በፊት የነበር።
እኔማ አምኜ ነበር፣ አንተ ግን አታለልከኝ። በጣም አዝናለሁ።
ቆይ አንቺ ሴትዮ ግን ማሰብ ትችያለሽ? ጤነኛ ነሽ?
በደንብ ማሰብ ስለምችል መሰለኝ በጸባይ ምለምልህ እንጂ ባይሆን ኖሮማ በፍጥነት ነበር እርምጃ የምወስድብህ።
እርምጃ? ምን አይነት እርምጃ?
ያችን በትዳሬ ላይ ደርባ ያገባሃትን ሴት ከቤት ያባረረ እኔ ገብቼ መኖር።
እንዴ አንቺ ምን በሽተኛ ነሽ እንዴ? ጭራሽ ሚስቴንም ከቤት አስወጥተሽ መግባት ያምርሻል?
ምርጫ ልስጥህ። ዛሬውኑ ያችን ውሽማን ከቤት ያስወጥተህ ከኔ ጋር ትኖራለህ ወይስ አትኖርም?
ምን? ይሄ መቼም የማይሆን ነገር ነው። ደግመሽ እንዳታስቢ እሺ?
ተዋስብበት፣ በኋላ ይቆጭሃል።
ምንም የሚቆጨኝ ነገር የለም። በደንብ አስቤበት ነው የነገርኩሽ። ደግሞ የመጨረሻ ማስጠንቀቂያ ልስጥሽ፣ ደግመሽ ሁለተኛ ስልኬ ላይ እንዳትደውይ እሺ?
ጥሩ። እኔ በምወስነው ውሳኔ አልጸጸትም። በኋላ እግሬ ስር ወድቀህ ትለምነኛለህ።
እኔ? እመኚኝ ሄዱ፣ ወይንሸት ከሄደች በኋላ ከአንቺም ጋር ሆኜ አንድም ቀን በስልክም ይሁን በሌላ ነገር አግኝቻት አላውቅም። እመኚኝ።
እሺ ቢያንስ እኔ እናንተ ተጋብተን መኖር ከጀመርን 2 ዓመት ሞልቶናል። ግን አንድም ቀን ከኔ በፊት ትዳር እንደነበረ ነግረኸኝ አታውቅም።
አዎ ልክ ነሽ። እሷ ከሄደች ከአንድ ዓመት በኋላ ነው እኔና አንቺ የተገናኘነው። እኔ ግን ያልነገርኩሽ እሷንም ከእሷም ጋር ያሳለፍኩትን ጊዜ ማስታወስ ስለማልፈልግ፣ መርሳት ስለምፈልግ ነው።
እሺ ቆይ አሁን እቺ ሴት ወደፊት ትዳራችንን እንደማትበጠብጠው በምን እርግጠኞች ነን?
እንዴ እመኚኝ፣ ምንም እንዳትጠራጠር። እሷ በቅናት አብዳ ከመፎከር ውጭ ምንም የምታመጣው ነገር የለም። በእውነት ምንም ነገር አታመጣም።
እሺ አምናሃለሁ። አንተንም እንድታስጨንቅብኝ አልፈቅድላትም።
እሺ እንግዲህ።
ምን ታፈጫለሽ? ወይንሸት ነኝ የንጉስ ሚስት።
ቆይ ምን አይነት ደፋር ሴት ነሽ ሰው ቤት ዘለሽ የምትገቢው? አሁን በክብር ብትወጪ ይሻልሻል።
ምን አልሽ አንቺ parasite? እንደ ቆሻሻ ፌስታል አውጥቼ ሳልጥልሽ አሁን ቤቴን ለቀሽ ትወጫለሽ አትወጪም?
ቆይ ምን አይነት አይን አውጣነት ነው? ሰው ቤት ዘሎ ገብቶ ቤቴ ስትይ ትንሽ አታፍሪ? አሁን ሌላ ነገር ሳይፈጠር ቤቴን ለቀሽ ውጪ።
ማን እንደሚወጣና እንደማይወጣማ እሱን አብረን እናያለን። ዘርበያው።
ወይ ኤዱ፣ ምን ነው? ምን ሆንሽ ኤዱ? ምን ቤት ገባች? ተመጣሁ። ተረጋጊ ኤዱ፣ አንቺ ተረጋጊ። መጣሁ።
አንቺ እብድ የሆንሽ ሴትዮ፣ ቆይ ለምንድን ነው ልብሴን እያወጣሽ የምትወረውሪያቸው? አሁን ውጭልኝ።
ኮተትሽን አውጥቼ ልብሴን ላስገባ ነው። ትሰሚኛለሽ? ይሄ ቤት የእኔና የባለቤቴ ቤት ነው። አንቺ ደግሞ እዚህ ቤት ውስጥ ትርፍ ነገር ነሽ። ባሌን እያባለግሽብኝ ስለሆነ አሁኑኑ ቤቴን ለቀሽ እንድትወጪ።
ቆይ ምን አይነት አይን አውጣ ሴት ነሽ? ሰው ቤት ገብተሽ ቤቴ ባሌ ስትይ ቆይ ትንሽ አታፍሪ?
ትሰሚኛለሽ? እኔና ንጉስ ለአጭር ጊዜ የተለያየ ነው እንጂ እስካሁን ድረስ ህጋዊ ባሌ ነው፣ አልተፋታንም።
ቆይ ለማይሳካልሽ ለምንድን ነው ሰላማዊ ትዳራችንን የምትበጠብጪው?
አላመንሽኝም ማለት ነው? ካላመንሽ ላሳምንሽ።
ይሄ ደግሞ ምንድን ነው?
ይሄ ማለት እኔና ንጉስ ህጋዊ ጋብቻ የፈጸምንበት የጋብቻ ሰርተፍኬታችን ነው። ንጉስ አሁንም ባሌ ነው፣ ወደፊትም ባሌ ነው። ገባሽ?
ምንድን ነው ያልሽው?
ኤዱ፣ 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 ሚስቴ የት ሄደች?
እኔ ነኝ ትክክለኛ ሚስት፣ እሷ ህጋዊ ሚስት ስላልሆነች አለሁልህ እኮ። አቅፍ አድርገኝ።
ሚስቴ የት ሄደች ነው እኮ የምልሽ።
እሷ ሚስት አይደለች። ይሄም ደግሞ የእሷ ቤት ስላልሆነ ሄዳለች።
ያምሻል እንደ አንቺ?
ራስ ያመሃል።
አንቺ ሰው ቤት መጠሽ እመልስልሻለሁ፣ እመልስልሻለሁ። እምለቅሽ እንዳይመስልሽ፣ እመለሳለሁ። እሺ።
ቆይ ምን አይነት አይናውጣና ደፋር ሴት ነች እሷ? እንዴት ልክ ትሆናለች? እቺ ልኳን የማታውቅ ልክ ነች ትኛለሽ እንዴ ደግሞ?
ንጉስ ባለ ትዳር ነው።
ምን? እንዴት ማለት?
ወይንሸት ከንጉስ ጋር የተጋባችበትን ህጋዊ ሰርተፍኬት ነው ያሳየችኝ።
ምን? እኔ ይህንን አላምንም በጭራሽ።
ንጉስ እስከ ዛሬ ሲዋሸኝ ነበር።
አይዞሽ ጓደኛዬ፣ አታልቅሽ አንቺ።
እኔ ሆን ብዬ ያደረግኩት ምንም ነገር የለም። እኔና ወይንሸት የተለያየ ነው። የእሷ ቤተሰቦች ያመጡላትን የውጭ እድል ተጠቅማ እሷ ወደ ውጭ መሄድ ትፈልጋለች። እኔ ደግሞ መሄድ አልፈለግኩም። ምርጫ ቀረብኩላት። ወይ እኔን መርጣ እዚህ እንድትቀር ወይም ደግሞ ወደ ውጭ እንድትሄድ። እሷም የተሻላትን መረጠች። ምርጫሽን መርጠሽ ስለሄድሽ ብዙም አልከፋኝም።
በፍቅር ተገናኝተን በፍቅር ስለተለያየን በጣም ደስ ብሎኛል። ምርጫዬን ስላከበርክልኝ አመሰግንሃለሁ።
እኔም በሄድሽበት ሁሉ መልካሙ እንዲገጥምሽ እመኝልሻለሁ።
እኔም መልካም እንዲገጥም ምኞቴ ነው። ቸር ይግጠምህ።
ክፍተታችንን ተጠቅማ ዓላማዋን እንዳታሳካ እሺ በይ።
ንጉስ፣ ቆይ ምን እያልከኝ ነው? ወደ ቤት ተመለሽና ከዚህ ሴትዮ ጋር ደባል ሆነሽ ኑር እያልከኝ ነው?
አይደለም። ይቺ ሴት ዓላማዋ ምንድን ነው? እኔና አንቺ ማለያየት አይደለም እንዴ?
እሺ እና ምን?
ስለዚህ እኔና አንቺ ደግሞ ምንም አይነት ችግር ቢፈጠር እንደማንለያይ በፍቅር አንድ ላይ ሆነን ማሳየት መቻል አለብን።
በጭራሽ ከዛ ሴትዮ ጋር አንድ ቤት ውስጥ አይደለም አንድ ደቂቃ አብሬያት ማሳለፍ አልችልም። ስለዚህ አላደርገውም።
ኤዱ፣ እሺ እኔና አንቺ ተለያይተን እሷ በደስታ ስትቦርቅ ማየት ነው የሚያስደስትሽ?
አንተ ነህ መጀመሪያውን የሚያበላሸው። ስለዚህ እኔን ተወኝ በቃ፣ አታሳምመኝ፣ ተወኝ በቃ ተወኝ። ሂድልኝ ከዚህ ሂድልኝ በቃ።
በቃ ይሁን።
ምንም ብትል የምትቀይረው እውነት የለም። ከዚህ ሴት ጋር የጋብቻ ውላችሁ አልተቀደደም። ሚስትህ ነች፣ መብቷ ነው።
ንጉስ፣ ጥፋተኛው እኮ አንተ ነህ። እንዴት ቢያንስ የዛ ጊዜ እንኳን ስትለያዩ እንዴት ውላችሁን እንኳን እንዴት አቀዱ?
አዎ እንደ ተሳሳትኩ ይገባኝ አሁን።
አየክ፣ እቺ ሴት ይሄንን ስህተትን ተጠቀመችበት። ምን አይነት መሰሪ ሴት ናት!
አሁንም እኮ በከንቱ ነው የምትለፋው። እኔና እሷ ባልና ሚስት ሆነን እንኳን እንኖረው።
ቆይ ይሄ ነገር ሊያስጠይቅ እንደሚችል አታውቅም እንዴ?
ኤዱ፣ አሁን የሚያስጨንቀኝ የኔና አንቺ ጉዳይ ነው። ኤዱ፣ እኔና አንቺ በጠረጴዛ ዙሪያ መነጋገር አለብን።
አዎ በቃ እናንተ በጠረጴዛም ዙሪያ ሆነ በአልጋ ዙሪያ ተነጋገሩበት። ይህንን ሁለታችሁ ስምምነት ነው ልጅቷን ሊጠላት የሚችለው።
አዎ ኤዱ፣ እኔና አንቺ መነጋገር አለብን።
አዎ በደንብ ተነጋገሩ። እኔና እሷ አንድ ጉዳይ አለችን። መጣን።
ከቤት ያስወጣልኝ አሁን።
እሷ አትወጣም። እሷ እኮ ቤቷ ነው። መውጣትም ካለብሽ የምትወጪ አንቺ ነሽ። ኤዱዬ እንዳሰሚያት እሺ። ተረጋግተሽ ቤትሽ ነው፣ እዚሁ ቁጭ።
ትዕግስቴን አታስጨርሰኝ፣ አስወጣልኝ።
ትዕግስት? አንቺ እኮ ትዕግስት ድሮም የለሽም፣ ዛሬም የለሽም፣ ወደፊትም አይኖርሽም።
አስወጣልኝ ብያለሁ።
አትወጣም። ኤዱዬ ተረጋግተሽ ውጭ እሺ። ማንም ምንም አይረብሽም። ቤትሽ ነው። እሺ።
አንቺ ሴት ግን ቆይ ለምንድን ነው ራስሽን ማትችይው? የሰው አስቤዛና የሰው ቤት ውስጥ መኖር ትንሽ አታፍሪም?
አስቤዛሽን ይዘሽ መኖር ትችያለሽ። ቤቱ ግን የኔ ነው። እሺ።
በህይወት ዘመኔ እንዳንቺ አይነት አይን አውጣ አይኑን በጨው አጥቦ ፍጥጥ ያለ ሰው ግን አይቼ አላውቅም።
አንቺ ከአንቺ የባሰ ፈጣጣ አለ? አንቺ አይደለሽ እንዴ በገዛ ቤቴ የገዛ የህግ ባሌን የሙጥኝ አለቅም ብለሽ የተጣበቅሽበት?
ፈረንጅ አግብተሽ መሄድሽን አሁን ደግሞ የሚያገባሽ ስታጪ ባሌን በወረቀት እያስፈራራሽ ነው። ምን አይነት ሰው ነሽ ግን?
ትሰሚኛለሽ? ባሌ ገለመኔ የምትዩን ሰውዬ የምር የምትወጁ ከሆነ አሁኑኑ ቤቴን ለቀሽ ትወጫለሽ። አለበለዛ ግን
አለበለዛ ግን ምን?
አለበለዛ በትዳር ላይ ትዳር ደርቧል ብዬ እከሰውና አስገባልሻለሁ። ገባሽ አይደለ? አስገባልሻለሁ።
እሺ ቆይ አንተ ምን አሰብክ? የትኛውን መረጥክ?
ያለኝ አንድ አማራጭ ብቻ ነው፣ እሱ መርጫ።
እኮ ምንድን ነው የመረጥከው?
ወይንሸትን እግሯ ላይ ወድቄ እንድትወኝ መለመን።
አልሰማም እምቢ ብትልስ?
እምቢ አልሰማም ካልሽ ደግሞ ክሷን እንድትጀምር መገፋፋት።
አንሶ ያመሃል እንዴ? ክሱን መረጥክ ማለት እኮ ቀጥታ ወደ እስር ቤት ገባህ ማለት ነው። ምን እያሰብክ ነው? ቆይ
ልታሰር ታስሬ ስወጣ የኔና የሷ ጉዳይ ያበቃል። ከኤደን ጋር እኮ በሰላም እንኖራለን ማለት ነው።
እኔ ምንም ይህ ሀሳብ አልተዋጠልኝም።
ወንድሜ አንተ አታዋጣው፣ እኔ በሽተኛው ግን እውጠዋል። ሌላ አማራጭ የለም።
አይዞሽ እንግዲህ ሊያስደነግጥ ይችላል፣ ግን መደንገጥ የለብሽም። የራሴ ንብረት ነው ያስመለሱት።
ንጉስ፣ እኔ ይህን በጭራሽ ማመን አልችልም። ቆይ እውነት አንተ ተቀይረህ ነው?
እንዲህ ማመንማ አለብሽ።
ኤዱ ይቅርታ በጣም እስከ ዛሬ ድረስ ደብቄሽ ኖሬያለሁ። አሁን ግን እውነቱን ማወቅ አለብሽ።
እኔ ግን ከልቤ እወድህ ነበር። አንተ ግን
እሱ ከልቡ አያፈቅርሽማ። በቃ በእናትሽ አታለቃቅሽብን። ወይ ግቢ ወይ ውጪ።
ይኸውልሽ ኤዱዬ፣ አንድ ነገር መስማማት አለብን።
ይህን ስም ለሁለተኛ ጊዜ ደገምከው።
ከዚህ በኋላ መስማት አልፈልግም።
ውይ በጣም በጣም ይቅርታ። ወይኔ።
በቃ እሷን እርሳት፣ እንደ ሞተች ቁጠራት እና እኔ እናንተ ፍቅራችንን እናጣጥም።
ቆይ አንድ ነገር ቃል እንድትገቢልኝ እፈልጋለሁ።
እሺ ምንድን ነው የምገባልህ?
ይኸውልሽ ለ5 ቀን አብረን ስንተኛ አንሳሳምም፣ ሌላም ነገር አናደርግም።
እንዴ 5 ቀን እኮ በጣም ረጅም ነው። እኔ እኮ በጣም ናፍቀኸኛል። እንዴት ነው 5 ቀን ሙሉ እንደ እህትና ወንድም ሆኜ የምዘልቀው?
እንዴ ቆይ አንቺ ከአንተ ከተለየው ይኸው 3 ዓመት ሙሉ ምንም ነገር አላውቅም ያልሽኝ ውሸትሽን ነው አይደል?
እሱማ እውነቴን ነው። ማንም ወንድ እንዳንተ ሆኖ አይታየኝም።
ታዲያ እንዴት 5 ቀን ይከብድሻል? ለዛውም እኮ አብሬሽ ሆኜ።
እሺ በቃ አንተን ከሚደብር ይሁን።
በጣም ነው የማመሰግነው ሄዱዬ።
ሌሊቱ ሙሉ ስሟን ስጠራው ነበረ። በጣም ስደጋግም ቅዠት ነው ብዬ ቀሰቀስኩክ።
ቆይ ቀስቀሰሽን ከተኛው በኋላ ድጋሚ ስሟን ጠራት እንዴ?
ጭራሽ ኤድዬ እያልክ እኔን አቅፈህ ማልቀስ ጀመርክ። ሌሊቱ ሙሉ አንድ እንቅልፍ ሳልተኛ ነው ያደርኩት።
ወይንሸት ይሄ እኮ ሊያናድድሽ አይገባም።
እንዴት አያናድደኝም? እኔን አቅፈህ ሌላ ሴት ስጠራ መደሰት ነበረብኝ
እንዴ? ያኔ ምን ብለሽኝ ነበር? እንዴ አንተ ከኔ ጋር አሁን እንጂ ልብህን ወደ ልቤ መመለስ አይከብደኝም ብለሽኛል ነበር።
አዎ ብያለሁ፣ ግን ተናደድኩኛ።
እንዴ ምን ሆነሽ ነው? ኤደንን እኮ ትቻት ከመጣሁ ገና 24 ሰዓት እንኳን አልሞላኝም። እሷን እንዴት በአንድ ጊዜ ይረሳታል ብለሽ ትገምቻለሽ? እንዴ ልትረጅኝ እኮ ይገባ ነበር።
ለአንተ ካለኝ ጥልቅ ፍቅር የተነሳ ነው የተናደድኩት።
አንቺ እውነት የምታፈቅሪኝ ከሆነ እሷን እንደራሳት ታገሽ፣ ጊዜ ስጪ።
በጣም ይቅርታ፣ ጊዜ ልሰጥ ይገባኝ ነበረ። ይቅርታ አድርግልኝ በቃ።
እሺ በቃ ይቅርታ አድርጌልሻለሁ።
እሺ አሁን የሚገርም ቁርስ ነው እሺ ሰርቼ ማበላ። እኔ ግን እንድትሄድ አልፈልግም ውዴ።
እንጂ መሄድ አለባት። ለምንድን ነው እንድትሄድ ያልፈለግሽው?
ያው አንደኛ ሰራተኛ የለንም። ሌላ ሰው ከምንቀጥር እሷ ብታበስልልን ጥሩ ነበረ። ሁለተኛ ደግሞ እኔ እናንተ ስንፋቀር እያየች እጥል እንድትል ነበር።
አይ ውዴ መሄድ አለባት። ደግሞ በቅናት የሆነ ነገር ብታደርገንስ?
አይደለ?
አዎ።
በቃ ባሌ አልፈለገሽም፣ ሂጂ ውጪ።
ማን ነው?
አንተ ግን ቆይ ምን አይነት ወራዳ ሰው ነህ ግን? አንዳንዴ ዝም ብለህ ታስበህ ነገሮችን የምታገናዝብ ነበር የምትመስለኝ። ለካ አንተ ቀፎ ነህ፣ ቀፎ ማለት ነው።
እንደዚህ አይነት ወራዳ ነገር ካንተ አልጠብቅም ነበር።
አንተ እኛ በዚህ ዱክላ መሰለኝ ትቀይረናለህ።
ከራሷ በላይ የምታፈቅረን ሴት እያለች ከዚች ታስበልጣታለህ።
ይቅርታ፣ እኔ የምትመስለኝ የምታዋጣኝን አስቤ አገናዝቤ ነው የመረጥኩት።
ውዴ እነማን ናቸው?
መልእክት ተልከው ሊያደርሱ የመጡ ሰዎች ናቸው። አሁን መልእክታቸውን አድርሰዋል፣ ይሄዳሉ።
ጭራሽ ጭራሽ እኛን ተልከው እኛን ተላኪ ያደረግን አንተ። እኔ ነኝ ጭራሽ ጓደኛዬ ብዬ አንተ ጋር መምጣት። እሺ፣ በጣም ግን በጣም በጣም የምትገርም ሰው ነህ። እሺ፣
ይሄ ሚስቱን የካደ ለአንተ እንዴት ይመለሳል?
በጣም ወራዳ ሰው ነህ። እሺ፣
ወይኔ ሲያስጠሉ! ኧረ አስወጣቸው ማሬ፣ ይሄ ግቢ አይመጥናቸውም።
አንቺ የፈረንጅ ዶሮ ደንቆሮ ዝንጀሮ፣ አንቺ ቆርቆሮ ሴትዮ እኛን ውጡ። አንተ እንደዚህ የምታሰድበኝ ንጉስ። እሺ
ታያቸው፣ እነዚህ ባለጌዎች ናቸው። አትፍረጅባቸው። እሺ የእኔ ቆንጆ።
ጭራሽ እኛን ባለጌዎች።
አሁን ግቢውን ለቃችሁ ልትወጡ?
እኔን በዚች በጅብራ ቀየርከኝ አንተ። አላሳ ችግር የለም ነው የመጣው።
ሰው ግቢ ወጥቶ እንደዚህ ማለት ትንሽ አይከብድም? Baby በቃ
አይደል እንዴ?
ሲያስጠሉ። ምን ስድብ ማስተር ያላቸው ነው የሚመስሉት። በጣም ያናደዱ።
Baby አንቺ አትበሳጭ እሺ።
ኤዱ፣ የኔ ፍቅር ኤዱ፣ ኤዱ።
ምን ሆነ ነው?
ኤዱ የኔ ቆንጆ፣ የኔ ብቻ እኮ ነሽ ኤዱዬ። እወድሻለሁ። ኤዱዬ፣ ኤዱዬ፣ በጣም ነው የምወድሽ ኤዱዬ። በጣም ነው የምወድሽ ኤዱ። ኤዱዬ በጣም ነው የምወድሽ የኔ ፍቅር፣ የኔ ቆንጆ።
ምን ነው? ምን ሆነሽ ነው ያልተኛሽው?
እንዴት ልተኛ? ከማን ጋር ልተኛ? አንተ ከኔ ጋር ተኝተህ ከኔ ጋር አይደለህም። አካልክ እንጂ ከኔ ጋር ሁሉ ነገር ከእሷ ጋር ነው። በቃ እኔ አጠገብ እንደሌለ ነው አይደለም የሚሰማክ?
አዎ ወይንሸት፣ አልዋሽሽም። ኤደንን በጣም ነው የማፈቅራት፣ እሷም በጣም ነው የምታፈቅረኝ። እያፈቀረች ነው ትቻት ወደ አንቺ የመጣሁት። በቀላሉ ከውስጤ ላወጣት አልችልም። ጊዜ ስጭኝ።
እኔ ግን ሳስበው ምንም ያህል ጊዜ ብሰጥ ስለ እሷ ማሰብ ማቆም የምችል አይመስለኝም።
እና ምን ማድረግ አሰብሽ?
ለጊዜው ምንም አላሰብኩም። አስቤ ግን እነግርሃለሁ።
እሺ በቃ እኔ ወደ ስራ ልሂድ።
ምነው ስራ ገባለሁ ብላ ነበር እንደዚህ የምትሰራለህ?
ደርሼ የመጣሁ እኮ ለትንሽ ነው የተቀዳደምነው። እኔም አሁን ነው የመጣሁት።
ስራ ደርሰህ የመጣ ግን አትመስልም። መምጣቴን የሚወደድከው አትመስልም።
አንቺም እኮ ቤት ነኝ ብለሽ ነበር። የት ነው ደርሰሽ የመጣሽ?
አንድ ከውጭ የመጣች ጓደኛ ነበረች። እሷን አግኝቻት ነው የመጣሁት። ምንድን ነው ውስጥ የሚንኳኳው?
አይ አይጥም ድመትም የሆነ ነገር ነው።
አንድ ነገር አስቤ ነበር። ማውራት እንችላለን?
አዎ እንችላለን።
እኔ እናንተ እዚህ መኖር የለብንም። Process በፍጥነት ትጀምርና ከዚህ ሀገር መውጣት አለብን። መልስን እየጠበኩኝ እኮ ነው። ለመሄድ ፈቃደኛ አይደለም?
ኤዱ ይቅርታ፣ ወይንሸት፣ እኔ ከሀገር ወጥቶ ሰው ሀገር የመኖር ፍላጎት የለኝም።
ሰማኛለህ? ወደ ሳይሆን በግድ ትስማማታለህ። አለበለዛ ግን
ካለበዛ ግን ምን? በትዳር ላይ ትዳር በመያዝ ብለሽ በህግ ከሰሽ ልታሳስር?
ግጥም አድርጌ ነዋ። ዛሬውኑ አይን እያየ ከስሼ አስጠፍርሃለሁ።
እንደው ይሄ ሁሉ ጊዜ ስትፎክሪ ምን አለበት አንድ ቀን ሄደሽ የህግ ባለሙያ ብታማክሪ ነው። ዝም ብሎ መፎከር ብቻ።
በደንብ አድርጌ ስለማውቀው ማማከር አይጠበቅብኝም።
እናውቃለን የሚሉ ሰዎች እኮ እንደማያውቁ የታወቀ ነው። አየሽ፣ አንቺ በህግ ፊት እኔን እከሳለሁ ብለሽ ብታስፈራሪኝ፣ እኔ ግን በህግ ፊት መቀጣት አልችልም ወይም አልቀጣም። ይህንንም በደንብ አውቄ ነው የመጣሁት።
ምን?
ምንም የሚያሰጋ ነገር የለም።
ማለት በትዳር ላይ ትዳር ፈጸመ ብላ ብትከሰኝ ተቀባይነት የለውም ማለት ነው?
አዎ፣ አንደኛ እሷ ውጭ ሀገር ከሄደች በኋላ አንተ አግብተሃል። ግን የተጋባችሁት በህግ ፊት ስላልሆነ እንዳላገባ ይታያል። ሁለተኛ የ80 ወረቀታችን ስላልተቀደደ እሷን ፈተህ እኔን አግባ ካለበለዚያ እከስሃለሁ አይደለም እያለች ያለችው።
ወይ ቀላል ታስፈራራኛለች መሰለ እንዴ? ዘወትር ስራዋ እኮ ይሄ ነው።
አንተ ደግሞ ከእሷ ጋር ፍቺ ጠይቀ የመፋታት መብትህ የተጠበቀ ነው። በግድ ከእሷ ጋር ካልኖርክ የሚል ህግ የለም።
ማለት ቆይ እኔም ሚስቴም ከክስ ከስጋት ነፃ ነን ማለት ነው?
በሚገባ ነፃ ናችሁ።
ተመስገን። በጣም ነው የማመሰግን። በጣም ከስንት ጉድ እንደገላገልክ።
ምንም ችግር የለም።
አመሰግናለሁ። በጣም አመሰግናለሁ። መልካም ቀን ይሁንልሽ። ውዷ ባለቤቴ ነይ፣ በቃ ትደበቂ።
ኡፍ የኔ ውድ ባል ከክስ ነፃ በመሆኑ በጣም ነው ደስ ያለኝ።
እስከ ዛሬም ድረስ በጣም ተሳስተናል። የህግ ባለሙያ ማማከር ነበር።
እንዴ እንዴት አንሳሳት? በዛ ሁሉ ጭንቀትና ሀሳብ ውስጥ ሆነን። አሁን ቆይ እሷ ናት ቤቱን ለቃ መሄድ ያለባት ወይስ እኛ ነን ቤቱን ለቀን መሄድ ያለብን?
ቤቱንማ ለቃ መሄድ የለባትም።
ለምን?
ከተስማማሽ አንድ ሀሳብ አለ።
ምን አይነት ሀሳብ?
ይችን ሴትዮ ትልቅ ትምህርት ልንሰጣት ይገባል።
ምን አይነት ትምህርት?
መጀመሪያ በልብ ባለ ፍቅርና በወረቀት ላይ ተጽፎ ባለ ፊርማ መካከል ያለውን ልዩነት፣ ሁለተኛ ደግሞ እኔ እሷን መርጬ ስሄድ አካል እንጂ ልቤ ካንቺ ጋር እንደሆነ በትክክል ማየት መቻል አለባት።
ጥሩ ሀሳብ ነው፣ ግን እንዴት አድርገን ነው ልናስተምራት የምንችለው?
በምን መሰልሽ፣ እኔ አንቺን ትቼ በእሷ ሀሳብ ተስማምቼ አብሬያት ቤት መኖር ጀምራለሁ።
ምን?
ምን እየተፈጠረ ነው?
አንቺ ግን እኔ ከቤት በመውጣቴ በጣም ነበር ደስ ያለሽ።
አብረን ባሳለፍናቸው ጊዜያቶች ውስጥ በህልሜም በእውኔም የማስበው የነበረ ስለ አንቺ አልነበረም፣ ስለ ኤዱ ነበር። እስካሁን ድረስ ባስተማረች መሰረት መቼም ትምህርት ውስጥ ይሻላል።
እናንተ ውሾች! ይሄን ቤት ግን እኔ እናንተ በጋራ ያፈራነው ንብረት ስለሆነ አሁኑኑ ቤት የለቃችሁ ውጡልኝ።
አታስቢ፣ ነገ ጠዋት ለቀንልሽ እንወጣለን። ለማንኛውም ግን ቤት፣ ንብረት፣ ፊርማ ምናምን ፍቅር እንደማይሆን ግን ተምረሻል አይደል?
ቆይ እኔ ግን ግራ የገባኝ ነገር እንደዛ መጥቼ በስድብ ሳጥረገርጋችሁ ንጉስ ምን አለበት ይሄ ነገር ድራማ ነው ቀነስ አድርገው ትወናን ብትለኝ ምን ችግር አለው?
እኔም ባሌም ከሁለታችን ውጭ ሌላ ሰው መስማት የለብንም ስለተባባልን ነው።
ኤዱ የፈለገ ይሁን እኔ እኮ የቅርብ ጓደኛችሁ ነኝ። ቢያንስ ይሄ ነገር የውሸት ነው አስብበት ብትሉኝ እኔ ለማንኛውም አሁን ቀልዱ ቀልድ ነው ያለነው የሰው ቤት ውስጥ ነው። ወጣ ብላችሁ የራሳችሁን ቤት ብትከራዩ ጥሩ ይመስለኛል።
ይሄ ጥሩ ሀሳብ ነው።
ወይ ጉድ!
ቤት መፈለግ እንደዚህ ይደክማል።
በጣም።
እንዴ ዘቤ ደወለ። Hello ዘቤ። ወይ በእናትህ ዞርን ብዙ ግን ቤት አገኘን። አሁን ዕቃ ለማስተካከል ሄደናል። ኧረ እዛው ሁሉ ችግር የለም። እዛው አዲሱ ቤት ዕቃ እናስተካክላለን አብረን። እሺ ዘቤ፣ እሺ ቻው።
ንጉስ፣ አንተ ልክ ነበርክ። የተሳሳትኩትም የተማርኩትም እኔው ራሴ ነኝ። የኔ ያልሆነን ሰው በግድ ራሴ ለማድረግ መሞከር ትልቅ ልፋት ነው። ትዳርን በልብ ላይ መፈረም እንጂ በወረቀት ላይ መፈረም ትርጉም አልባ ነው። በአካል ብቻ አብረኸኝ በነበርክባቸው ቀናቶች ትልቅ ትምህርት ተምሬያለሁ። እቤቱ ኑሩበት። እቤት ብቻውን ትዳርም ፍቅርም ሰላምም ሊሆን አይችልም ያልከው ልክ ነው። መልካም የፍቅር ጊዜ። የጋብቻ ወረቀታችን ተቀዷል። ከስራ አለልህ። ቻው።
በስተመጨረሻ